አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ ውድ ቤተሰቦቼ? እኔ በጣም ሰላም ነኝ አልሐምዱሊላህ። ለዚህ ቻናል ደግሞ አዲስ ከሆናችሁ በቅንነት subscribe እያደረጋችሁ ቤተሰብ ሆኑ። ዛሬም በአዲስ ቪዲዮ መጥቻለሁኝ። የዛሬው ቪዲዮ መንገድ ላይ ነኝ፣ ጉዞ አለብኝ። ከዚህ በፊት አንድ ቪዲዮ ሰርቼ post አድርጌላችሁ ነበረ እቃ ሳዘጋጅ ምናምንና ያ እቃው የተዘጋጀው እንግዲህ ለዛሬ ጉዞ ነው። ዛሬ ጉዞ ተጀምሯል። ኢንሻአላህ አላህ በሰላም ያደርሰን። እኔ ከምኖርበት ከተማ የምንሄድበት ድረስ location ኑ የ2 ሰዓት ተኩል መንገድ እንደሆነ ነው የሚያሳየን። ስለዚህ ኢንሻአላህ ከ2 ሰዓት ተኩል በኋላ እንደርሳለን። ለመጀመሪያ ጊዜ እየሄድኩ ነው ወደዛ ቦታ፣ ሄጄ አላውቅም እና ኢንሻአላህ እዚያ ያለውን ነገር ምናምን ደግሞ አሳያችኋለሁኝ። ሁሉንም ነገር የምንሄደው ሆቴል ነው። የሀገር ስም ደግሞ ፉጀራ ይባላል። እዚህ ኢማራት የምትኖሩ ያው ፉጀራን ታውቁታላችሁ። እኔ እዚህ ሀገር ብዙ አመትን ብቀመጥ ወደ ፉጀራ ሄጄ አላውቅም። ዛሬ ለመጀመሪያ ጊዜ ሊሄድ ነው። ስለዚህ እዚያ ያለውን ነገር በደንብ አሳያችኋለሁኝ። Subscribe አድርጉኝ፣ like አድርጉ። አንድ ሰው ይህንን ቪዲዮ like ቢያደርገው በዛ በሰው ዙሪያ ያሉ ሰዎች ጋር ቪዲዮ የተደራሽ ይሆናል እና like አድርጉት ሌሎችም ጋር እንዲሄድ ማለት ነው። እና ያው አመሰግናለሁኝ ደግሞ ከዚህ በፊትም like ያደረጋችሁኝ፣ subscribe ያደረጋችሁኝ ቤተሰቦቼ thank you፣ በጣም አመሰግናለሁኝ። እና አሁን ከከተማ ልንወጣ ያው ጫፍ ላይ ነን። ከከተማ እየወጣን ነው። እንዳልኳችሁ 2 ሰዓት ተኩል መንገድ ነው። ያው እያቆራረጥኩኝ እየቀረጽኩኝ ሳላረዝም post አደርግላችኋለሁኝ። የሚያምር የሚያምር የሚባልን ቦታ አሳያችኋለሁ። እንደነገርኳችሁ የምንሄድበት ቦታ ሆቴል ነው። ጉግል ላይ አይቼዋለሁኝ። በነገራችን ላይ በጣም ነው የሚያምረው። ግን ከጉግል ላይ እዚህ ቦታ ነው የሚሄደው ብዬ ከማሳያችሁ እዛው ከሄድኩ በኋላ ያለውን ነገር እየቀረጽኩኝ post አደርግላችኋለሁ። ያው ከእናንተ የሚጠበቀው subscribe ማድረግ ነው፣ like ማድረግ ነው። አበረታቱኝ። Like እና subscribe እያደረጋችሁ አይከፈልበትም። መልካምነት ለራስ ነው እና በቅንነት በቅንነት subscribe አድርጉ። ምክንያቱም መጥፎ ነገር የለውም ቪዲዮ፣ ሁሉም ቢሆን አሪፍ ነው። ሃይማኖትን ከሃይማኖት የሚያጣላ ነገር የለም። ስለ ሀገር መጥፎነት የለውም። በቃ ራሴን የቻለ ቪዲዮ ነው የምሰራውና ስለዚህ like ብታደርጉት ምንም ችግር የለውም። ጥሩ ነገር ማበረታታት፣ መጥፎን ነገር ደግሞ አለማበረታታት አሪፍ ነው። ለማንኛውም ከብዙ ሰዓት በኋላ እዚህ ቦታ ደርሰናል። ያው ይሄ የፉጀራ መጀመሪያው መሰለኝ። ማባረፍ እንዳልኳችሁ ያው ለመጀመሪያ ጊዜ ዛሬ እየመጣሁኝ ስለሆነ ለእኔም አዲስ ነው። የሚገርም ቦታ እያየሁ ነው በነገራችን ላይ፣ ምክንያቱም እኔ እዚህ ሀገር ይሄን ያክል አመት ስቀመጥ እንደዚህ አይነት ቦታ አለማየቴ አላየሁም። ወደዚህ መጥቼ አላቅም። ቦታው የሚገርም ቦታ ነው። የኢትዮጵያን ገጽ የያዘ ማለት ነው። ኢትዮጵያ ነው የሚመስለው። ያው መንገዱን ስታዩ ምናልባት ኢትዮጵያ አይደለም ምናምን ትል ይሆናል። ከዛ ውጭ ግን ያው በዙሪያው ያለው ነገር ኢትዮጵያን ይመስላል። ገደሉ፣ ድንጋዩ እና ይኸውላችሁ የሚያምር ቦታ ነው። አየሩ ራሱ እዚህ እንትን ይላል፣ ለየት ይላል። እዛ ያለው አየር ቻርጃ ነው የምኖረው። ቻርጃ ያለው አየር እንትን ነው፣ የሆነ ሞቃታማ ነው። የዚህ ደግሞ የሆነ ቅዝቅዝ ያለ ነው። በነገራችን ላይ ሰሞኑን ቻርጃም ይኸው እዚህም እንደምታዩት ይሄ view እይታው ከፊት ለፊታችን ያለው ይሄ እይታው ጉም የሚመስለው ነገር የካሜራ ችግር ሳይሆን ራሱ view ነው። View ለምን እንደሆነ አላውቅም። ሰሞኑን እንደዚህ ጉም የሚመስል ነገር አለ ቻርጃም እዚህም አለ። ስለዚህ ጥርት ብሎ አይታይም ነበር። አሁን አሪፍ ነው እዚህ ጋር። እና አንዳንድ ቦታዎች ያው view እንትን ነው፣ በጣም የሆነ ጉም መስሎ ምናምን የካሜራ ችግር እንዳይመስላችሁ ብዬ ነው። ለማንኛውም ያው ምርጥ ቦታ እያሳየኋችሁ ነው። የተፈጥሮ አድናቂ የሆናችሁ፣ እኔ የተፈጥሮ አድናቂ ነኝ። ያው በዚሁም ደግሞ እኛ ጌታችን አላህ ጥራት ይገባው፣ ይህንን ነገር እንደዚህ ውብ አድርጎ ፈጥሮታል። እና ያው ተፈጥሮን የምታደንቁ መመሰጥ ትችላላችሁ፣ ማየት ትችላላችሁ። እንዳልኳችሁ የኢትዮጵያን ገጽታ የያዘ ነው።
ወላሂ ኢትዮጵያ አይመስልም። ይሄ ሀረጎ ምናምን፣ ሀረጎ ነው የምታውቁት ደሴ፣ ወደ ደሴ እየሄድኩኝ እየመሰለኝ ሁሉ ነው። እና በጣም የሚያምር ቦታ ነው። በድጋሚ ጌታችን አላህ ጥራት ይገባው። እነዚያ ደግሞ ቁመው ተቀምጠው በጎኖቻቸውም ጋደም ብለው አላህን የሚያወሱ፣ በሰማያትና በምድር አፈጣጠርም የሚያስተነትኑ፣ ጌታችን ሆይ ይህን በከንቱ አልፈጠርከውም፣ ጥራት ይገባህ፣ ከእሳትም ቅጣት ጠብቀን ይሉ ነበረ። እና እያንዳንዱ ፍጥረት የራሱ የሆነ ውበት አለው። በጣም ያምራል። ሁሉም በቃ የራሱ ውበት ስላለው ጌታችንን የምናደንቅበት፣ በቃ ጌታችንን የምናመሰግንበት ነው። እንደዚህ አይነት ተፈጥሯዊ ቦታ ማለት ነው። ሀገራችሁ የናፈቃችሁ ይህንን እያያችሁ ተጽናኑ። እና ለማንኛውም በጣም ረዥም ነው ማለት ከፊት ለፊት ያኔ መቼ እንደሚያልቅ አላውቅም። ብዙ ደቂቃ ነው የቀረጽኩትኝ፣ ግን still ያው እንደዚሁ ነው። ድንጋይ ዳገት ምናምን ነው፣ ሌላ የተለየ ነገር የለም ማለት ነው። ስለዚህ ይህንን ትንሽ ላሳያችሁና አንደኛ ደክሞኛል፣ ሁለተኛ ደግሞ ጠዋት ነው የተነሳው። ጠዋት 6 ሰዓት የተነሳውኝ ነኝ። Busy ነበርኩኝ ያው በዚሁ ጉዳይ እና 12 ሰዓት ድረስ በጣም busy ነበርኩኝ። 12 ሰዓት ከምናምን ነው ከቤት፣ 12 ሰዓት ሳይሆን መሰለኝ፣ ሳይሆን 12 ሰዓት ሳይሆን ነው ከቤት የወጣ ነው። እና ለማንኛውም እንግዲህ ጉዟችን ይህን ይመስላል። በጉዞ መካከል ያው እንደዚህ አይነት ቆንጆ ቦታ አሳየዋችሁ። እዛም ደግሞ ከሄድኩኝ በኋላ ያለውን ነገር በደንብ አሳያችኋለሁኝ። እኔ ያየሁትን ሁሉ ነው የማሳያችሁ። እንዳልኳችሁ like አድርጉ፣ ለሌሎችም እንዲደርስ subscribe ም አድርጉ፣ subscribe ያላደረጋችሁ። ከዚያ ያው የምለቀው ይደርሳችኋል። እዛ ከሄድኩም በኋላ እያንዳንዱ ነገር ሁሉንም ነገር አሳያችኋለሁ። ያው የምንሄደው ለመዝናናት ነው። እዚህ ሀገር ለመዝናናት ያው ሆቴል ይኬዳል ለመሰላችሁ ሳልኩት ሀገራችን አሁን ወደ ሆቴል ምናምን ሰው ሲሄድ ዘንጦ ሜካፕ ተቀብቶ ቆንጆ ልብስ ተለብሶ ምናምን ምናምን ነው የማውቀው በኢትዮጵያ ደረጃ ማለት ነው። እዚህ ግን ወደ ሆቴል ስንሄድ፣ ለመዝናናት ስንሄድ ያው ከሆቴሉ ስለማንወጣ ሁሉም ነገር እዛው አለ፣ ምግብም አለ። ያው ምሳ፣ ቁርስ፣ እራት አለ። ከዛ መዋኛ ቦታ አለ። የተፈጥሮ ትልቅ ባህር አለ። ግን ያው ከቤት ስንሄድ slipper ነው የምንለብሰው፣ የምንይዘውም slipper ነው። አሁን አንድ slipper ለብሻለሁኝ፣ አንድ ደግሞ እዛ መቀየረው ይዣለሁኝ። በቃ ኢትዮጵያ ግን ወደ ሆቴል ምሳ ለመብላትም ከሄድን ለመዝናናትም ከሄድን የሆነ ፏ ብለን ምናምን ነው። እዚህ ሀገር ግን እንደዛ አይደለም። እና ይሄ እንደምታዩት ድንጋዩ በነገራችን ላይ የዳገቱ ድንጋይ ነው። ድንጋይ አፈር ሳይሆን ድንጋይ ነው። በጎን ሳደርገው የሆነ መኪናው እየፈጠነ ስለሆነ የሚሄደው እንትን ይላል፣ የሆነ ያዞራል። I feel dizzy። እና እንደምታዩት እዚህ ጋር ደግሞ አፈር። እሺ፣ እስካሁኑ ድንጋይ ነበረ፣ ይሄ ድንጋይ ነው። ለማንኛውም ያው ጎበዝ ናቸው። ይህንን ድንጋይ ማለት ለሁለት ከፍለው በመካከል ላይ መንገድ ማውጣታቸው በጣም አሪፍ ነው። ጎበዝ፣ ሳላደንቃቸው አላልፍም። ያው ኢማራትን እኔ በጣም ነው የምወዳት፣ በጣም የምወዳት ሀገር ናት ኢማራት፣ በጣም በጣም ማለት ነው። በዛ አጋጣሚ ኢትዮጵያ ራሱ ሳልሄድ ስንት አመት ሆነኝ፣ ሀገሪቷን ከማፍቀር የተነሳ ማለት ነው። እና ለማንኛውም ውዶቼ ቪዲዮ እንዳላረዝምባችሁ ኢንሻአላህ በቀጣይ ደግሞ እንደነገርኳችሁ አሁን በጣም ደክሞኛል እና ደግሞ ለመድረስ ብዙ እንትን ይቀረናል። ስለዚህ አሁን እኔ አረፍ ልበል፣ እዚሁ መተኛት ይቻላል፣ እዚሁ ልተኛ፣ ትንሽ ልተኛ፣ በጣም ደክሞኛል። እና ኢንሻአላህ እዛ ከደረስኩኝ በኋላ ደግሞ እዛ ያለውን ነገር እየቀረጽኩኝ post ላችኋለሁኝ። ለዛሬ ግን ቪዲዮም እንዳይረዝምባችሁ እኔም ደግሞ ትንሽ ልረፍ። ያው አሁን እየቀረጽኩኝ ያለሁት በግድ ነው።
በድካም ውስጥ ሆኜ ነው እየቀረጽኩኝ ያለውኝ እና ኢንሻአላህ ያለውን ነገር በሙሉ ያየሁትን ሁሉ አሳያችኋለሁኝ። ስለዚህ ለዛሬ እዚህ ጋር ይብቃን ወይስ ትንሽ ላሳያችሁ? በቃ እንደምታዩት ዳገት ድንጋይ ምናምን ነው ያለው። መኪና ራሱ ብዙ መኪና የለም። ያኔ ትንሽ ሰዎች ናቸው ማለት ነው ወደዛ የሚሄዱት። እንደምታዩት ዛሁማ የለ ምን የለ ምን የለ፣ በቃ ቀጥ ብላችሁ መሄድ ነው እና ደስ ይላል። ይኸው እንደምታዩት ድንጋይ፣ ከዛ ቀጥሎ ደግሞ አፈር። ብቻ ለማንኛውም በጣም የሚያምር ቦታ ነው። እኔ በጣም ወድጄዋለሁኝ። እናንተም እንደወደዳችሁት ተስፋ አደርጋለሁኝ። ኢንሻአላህ በቀጣይ ቪዲዮ ሆቴል ሆኜ ያለውን ነገር ደግሞ ይዤላችሁ እመጣለሁ። እስከዛው ድረስ ሰላም ሁኑ።